እስካሁን እስከማቅበት ድረስ እስከነበረ አስመርምሬ እስከማቅበት ድረስ እርጉዝ እንደነበረች ነው። ምን ላጨቃት ንገርሽ፣ ምንም ሊሆናስ ያን ያክል ስሜት ቢኖርሽ ማድረግ የሌለብሽ ነው ያደረግሽ። ሰላም ውድ family ዎቼ እንደምንድን ናችሁ? ዛሬ እንግዲህ የመጣሁበት ያው ዋነኛው ምክንያት ሰሞኑን እሚት በሰራችሁ ቪዲዮ አይታችሁት ከነበረ እኔ እንጃ እንዴት እንደምረመ ግራ የሚያጋባ ነገር ነው የተናገረችው። ከዮናስ ጋር እኔ እንደዛ አባረው ያወሩት ነገር በጣም ትንሽ አስከፍቶኛል። ማስከፋትን ብቻ ሳይሆን በጣም አናዶኛል። እኔ እስካሁን እኔ እንደማውቀው እርጉዝ እንደሆነች ነው እና እሷ እርጉዝ አይደለም ብላለች። ሲጀመር እኔ አስመርምሬ በሕክምናም እርግጠኛ የሆንኩበትን ነገር ነው ያሸችኝ። እርግጠኛ የሆንኩበትን ነገር ነው ያሸችኝ። እኔ በሙሉ confidence በሙሉ 100% እርጉዝ እንደነበረች ነው ማለት። አሁን ግን እሱን ጠርታ እርጉዝ አይደለሁም አለች። ከእሱ ጋር ለመታረቅ ከሆነ okay፣ ግን እኔ እስካሁን እስከማቅበት ድረስ እስከነበረ አስመርምሬ እስከማቅበት ድረስ እርጉዝ እንደነበረች ነው። ለምን እንደዋሸችኝ ነው ግራ የገባ። ለሱ ዋሽታው አይመስለኝም ወይ የሆነ ነገር አድርጋው ነው የሚሆነው። ልጄ ዛሬ አንፋታ፣ የፈለገችውን ነገር ምክንያት ማቅረብ ትችላለች። ግን ልጄ አንድ ነገር ሆኖ ከሆነ እኔና እሷ የመጨረሻ የሚሆነው በቃ የምለው ሁሉ እየጠፋኝ ነው። ምክንያቱም እኔ ከእሷ የማልጠብቀውን ነገር ነው እንደዚህ ያደረገችው። የሰው ልጅ እንዴት ይዋሻል? እርጉዝ እንደነበረች እያወቁ የ2 ወር 15 ቀን የነበረ ልጅ እንዴት እንዲህ ብላ ትዋሸኛለች? ከማይሆን ያ ማለት ዮናስን ልትወደው ትችላለች፣ ስሜት ሊኖራት ይችላል። ግን ልትዋሸውም ትችላለች። እሱን መዋሸት ከፈለገች ልጅ የለኝም እርጉዝ አይደለሁም ብላ ልትዋሽ ትችላለች። ግን እርጉዝ የሆነችውን ነገር እንዴት ብላ ትዋሻለች? ዛሬ ፊት ለፊቴ አይኔን እያየች እርጉዝ አይደለሁም ብላ ትለኛለች። የፈለገ ነገር ይመጣ፣ የፈለገ ጸብ አነሳለሁ፣ ማንም ሊገላግለኝም እሷን ከኔ ሊያርቅም አይችልም። ምክንያቱም የመጣችው ዋነኛ በእኔ ብትመጣ ይሻለኝ ነበረ። በልጄማ ቀልድ የለም። የፈለገ ነገር ይመጣል፣ በሞት ይሻለኛል። ሰው እንዴት ነው የአብራኩን ክፋይ አጥቶ የሚኖረው? እንዴት እንደዚህ ሳደርጋለች? እኔ አስመርምሬ እርግጠኛ የሆንኩበትን አይደለም ብላ ተዋሸኛለች። ማልጠብቀውን ነገር ነው ያደረገችው ከሷ። እስከ ዛሬ ብዙ ነገር አድርገኛለች፣ ግን ይሄ ግን ለእኔ አይደለም ለሚሰማው ሰው ራሱ ግራ ነው። ዛሬ መጨረሻ እንግዲህ family ዎች አሁን ወደ ቤት ነው የምንሄደው። ያለውን ነገር ማየት ነው። አንላቀቃት። እናያለን እንግዲህ አሁን ተዋሸኝ እንደሆነ እናያለን። አይኔን እያየች እርጉዝ አልነበርኩም ካለች ጭራሽ የማይጠበቅ ነገር ያደረገችው። መቼም ቢሆን ይህን ነገር አልረሳውም። አድርገው ከሆነ እንግዲህ ውድ family ዎቼ ደርሻለሁ። አገኛታለሁ ብዬ አስባለሁ። አልደወልኩላትም። ቀጥታ ነው ለመምጣት ያሰብኩት።
ምንድን ነው ያደረግሽው? ቁጭ በይና አውሪ። ቁጭ ብለሽ አውሪ። ምንድን ነው ያደረግሽው?
ያማል እንዴ? ምን ልፈልግ መተህ ነው?
አሁን ያመኛል። አሁን ነው
እኮ ስለሚያመህ እኮ ነው ሲጀመር የምትመላለሰው።
አዎ።
እና ስለሚያመህ ሂድ። ታዲያ ከኔ ጋር ለምን ታወራለህ? የሚያመው ሰው እኮ ከኔ ጋር ማውራት አይቻልም።
ለዮናስ ያልሽው ምንድን ነው?
ለዮናስ ያልሽው ምናምን ምንድን ነው ያልኩት?
የሰራሽውን ቪዲዮ አይቻልም
እኮ እንኳንም አየኸዋ። ታዲያ
ዮናስን ምንድን ነው ያልሽው?
ያየኸው ነዋ። ሌላ ታዲያ ምን እለዋለሁ? ትክክለኛውን ነገር ነው።
እንዴት ትክክለኛው ነገር ነው?
እና ሌላ ምንድን ነው?
አንቺ እርጉዝ አልነበርሽም?
አልነበርኩም። አዎ። አዎ።
ምን ማለት ነው አልነበርኩም?
እሱ ልጠይቀኝ ነው የመጣኸው?
ለምንድን ነው የምትዋሺው? እኔን አስወጥተሽ እንደዛ አይደለሁም ያልሽው
ኧረ እባክህ ሲጀመር ለምን መጣህ አሁን?
እኮ ያረግሽው ምንድን ነው?
ምን አረኩኝ?
እኮ የምጠይቅሽ መልሽልኝ። ልጄን ምንድን ነው ያረግሽው?
የምን ልጅ በእናትህ የምን ልጅ ነው ያለክ እኔ ጋር?
ምን ማለት ነው ይሄ?
ምንም ማለት አይደለም። ትክክለኛውን ነገር እየነገርኩ እኮ ነው። ከዚህ በላይ ምን አለ?
ልንገርሽ፣ ምንም ሊሆናስ ያን ያክል ስሜት ቢኖርሽ ማድረግ የሌለብሽን ነው ያደረግሽው።
አጨቅጭቀኝ በእናትህ። ሲጀመር ለምንድን ነው እየመጣህ የምጨቀጭቀኝ?
እጨቀጭቅሻለሁ።
አትጨቀጭቀኝም። እኔም ሲጀመር አጠገቤ አትደርስም።
ለምንድን ነው የማልደርሰው?
አትደርስም። በቃ አትድረስ ብዬሃለሁ።
እንዴ ልጄን እኮ ነው የለም ያልሽ።
ልጅ አለክ እንዴ እኔ ጋር? የምን ልጅ ነው ያለክ? በእናትህ ኧረ በእናትህ
አንቺ ሰው አይደለሽም እንዴ?
ሰው ነኝ።
እና ሰው ከሆንሽ ታዲያ እንዴት ነው የለም ብለሽ ዓይንሽን አፍጥጠሽ እንደዚህ የምትዋሽ?
የሌለህን ኬት ላምጣልህ?
አስመርምሬ ያሳየሁሽን ያመንሽ ሴትዮ እንዴት ነው
ለቃቅማ ያመጣኸው? እኔ ምን አቅልሃለሁ ታዲያ?
እንዴት ነው ለቃቅሜ የማመጣው?
ምን እንደቀመርክ ምን አውቃለሁ እኔ?
ምን አይነት አስተሳሰብ ነው?
ያንተ ራሱ ምን አይነት አስተሳሰብ ነው?
አንቺ ጭንቅላትሽ እንዲህ ነው የሚያስበው ማለት ነው።
በእናትህ ሂድ፣ ሰው ቤት እየመጣህ አትጩህብኝ። እኔ
እጮሃለሁ፣ የፈለገ ሰው ይምጣ።
ኧረ እባክህ ውይ አላለም።
ማንም ቢመጣ ግድ የለኝም።
እኔም አይመለከተኝም። እሺ እኮ አጨቅጭቀኝ፣ በቃ አያገባኝም።
እንዴት ነው አይመለከተኝም?
ምን ላድርግ? የሌለውን ነገር ኬት ላምጣልህ?
እንዴት ነው የሌለውን ነገር ሂደሽ ልመረመር ነው ብለሽ ሄድሽ፣ አምናለሁ።
እሺ
ሂደሽ ተመረመርሽ፣ ልጁ እንዳለ እያወቅሽ አሁን ደግሞ የለም ብለሽ ለዮናስ ለምን ትዋሸዋለሽ? ዋሽተሽ ውሸትሽን ከሆነ ንገሪኝ።
አንተ ራሱ ለምንድን ነው ያሻው?
እኔ አልዋሸሁም።
ዋሽተህ ነዋ ታዲያ።
እኔ አልዋሸሁም።
ኧረ እባክህ
አሳይቻለሁ፣ ማስረጃው እንዳለኝ አሁንም
እንኳንም ኖረክ።
ከፈለግሽ እኔ ልውሰድሽና ሆስፒታል
እይ። በእናትህ ዞር በል እዛ። እኔ መጀመሪያ እውነት መስሎኝ ነበረ።
እንዴት እውነት መስሎኝ ነበር?
ውሸትህን ግን እንዴት እንደቀማምረ እንዳመጣኸው የት አቅልሃለሁ?
ኧረ እባክሽ እውነትሽን ነው።
አዎ
አንቺ ዓይንሽ አውጥተሽ ስትዋሽ ለከት የለሽም እንዴ?
በእናትህ እኔ ያልዋሸሁም።
የሌለብሽን ባህሪ ከየት ነው ያመጣሽው?
አንተ ራስህ እኮ የሌለብህ ባህሪ እያመጣህ ነው።
ንገሪኝ፣ በቃ ያረግሽውን ንገሪኝ።
እኔ ምንም አላረኩም። ይገባሃል?
ለምንድን ነው ወደ ሌላ ነገር እንድገፋፋ የምታደርጊኝ?
የፈለግከው ነገር ማድረግ ትችላለህ። ከፈለክ ገደል ራሱ መግባት ትችላለህ። እሺ ለእኔ ካላልክ
ብቻዬንማ ገደል አልገባም። እየሰማሽ ነው?
ኧረ እባክህ
ብቻዬን ተያይዘን ገደል እንገባለን እንጂ ብቻዬን ገደል አልገባም።
ከገባክ መንገዱ ሰፊ ነው፣ መግባት ትችላለህ። እኔን ግን ተወኝ በቃ። እየመጣ ካጨቅጭቀኝ እኔን አይመለከተኝም በቃ።
አንቺ እርጉዝ እንዳልሆንሽ እርግጠኛ ነበርሽ?
አዎ አዎ።
ነበርሽ? ታዲያ እርግጠኛ ከሆንሽ እኔ ለምን አስወጥታችሁ ከዮናስ ጋር ማውራት አስፈለገ?
ለብቻው መንገድ ስለፈለግኩ አስፈላጊ ስላልሆንክ።
ምን ማለት ነው? ፊት ለፊቴ መናገር የምችይው ነገር ነው።
አስፈላጊ አይደለም አለ አንተ ስለዋሸኸኝ።
የፈለገ በዋሽሽ እኔ እኮ ማዋረድ እኮ ነው። እሱ ፊት እኔ ማዋረድ ነው። አንቺ አሁንም እርጉዝ አይደለሁም ካልሽ ነይ አብረን ሄደን እንመርመር። ነይ ተነሺ።
በእናትህ ዞር በል። አያገባኝም። አልሄድም።
ለምንድን ነው የማትሄጂው?
አልሄድም።
ለምንድን ነው የማትሄጂው?
ራሴ ተመርምሬያለሁ።
እርግጠኛ ከሆንሽ መሄድ እኮ ነው።
እርግጠኛ ስለሆንኩ ነዋ የለብኝም ያልኩህ።
እርግጠኛ ከሆንሽ መሄድ ነው።
እርግጠኛ ነኝ።
አንቺ በራስሽ እርግጠኛ ነሽ አይደለ?
አዎ እርግጠኛ ነኝ
እኮ እርግጠኛ ነሽ። እኔም በራሴ እርግጠኛ ነኝ። ማረጋገጥ እፈልጋለሁ።
ኧረ በቃ
ከዛ በኋላ አጠገብሽ አልደርስም።
ሲጀመር እኔ እኮ ነኝ የማውቀው ስለ ራሴ።
እኔ ውሸታም ከሆንኩ ከዛ በኋላ አጠገብሽ አልደርስም።
ኧረ እባክህ አያገባኝም። አትድረስ። ከፋ ሲጀመር እንዳትደርስብኝ ነው የምፈልገው።
ልጄን ያረግሽውን ብቻ እሺ ንገሪኝ።
እኔ ያንተ ልጅ ምንም አላረኩም።
እንዴ እንዴት ነው ማስረዳክ?
ይኸውልሽ የምጠይቅሽን ነገር ግልጽ እና ግልጽ ነው። ያደረግሽውን ብቻ እንድነግሪኝ ነው።
እኔ ምንም አላረኩትም። ያሟል እንዴ? ካላረኩስ?
እንዴት ነው ምንም አላረኩትም?
ልጅ ከሌለስ?
ካላረግሽው እኮ ማለት ነው ፊት ለፊቴ ከዮናስ ፊት መናገር የምችውን ነገር አስወጥታችሁ እኔ ልጄ አላረገዝኩም ብለሽ ነው ያልሽው።
አዎ አላረገዝኩም። ስላላረገዝኩ ነው። በግድ አርግዤ ነው እንዴ?
እና እኔን ማስወጣቱ ለምን አስፈለገ? እኔ እኮ 100% እኮ በራሴ እርግጠኛ ነኝ።
አንተ እርግጠኛ ስለሆንክ እርግጠኛ ሁነህ ቁጭ በል በቃ። እኔም ደግሞ እርግጠኛ ስለሆንኩ ነው አላረገዝኩም ያልኩህ። ስለዚህ አንተም እርግጠኛ በሆንክበት ቁጭ በል በቃ።
አንቺ እርግጠኛ ነሽ አይደለ?
አዎ እርግጠኛ።
እኔ ልጁ እንዳረገሽ እርግጠኛ ስለነበርኩኝ ማስረጃ አምጥቻለሁ።
እና አመጣ ካየሁት አይደለም?
አይተሻል፣ አይተሻል።
አዎ አዎ።
አንቺ ደግሞ የተመረመርሽበትን ነይ አንጪ፣ ነይ አምጪ፣ ነይ አምጪ።
የማሳየት ግዴታ ከሌለብኝ ከሌለብኝ
ለምንድን ነው የሌለብሽ? ለምንድን ነው የሌለብሽ?
አላሳይህም።
መብትሽን የፈለግሽበት ሂደሽ መጠየቅ ትችያለሽ።
አንተ ራስህ ኧረ እባክህ
ይሄ ግን የእኔ መብት ነው። ማየት የምፈልገውን ነገር ደግሞ ማሳየት ግዴታ አለብሽ።
አላሳይም።
አሁን አንድና አንድ ልንገርሽ፣ ወረቀቱን አምጪ።
አላመጣም።
ማታመጪ ከሆነ ያልሆነ ነገር ነው የሚፈጠረው። እውነቴን ነው የምልሽ።
ነገር ማድረግ ትችላለህ። በእናትህ
ሲጀመር ይኸውልሽ ወረቀቱ ከሌለሽ አንቺ እርጉዝ ነሽ። ያን ጊዜ ደግሞ ማለት ነው ሆድሽ ሲነተር ታየዋለሽ። የማን ልጅ ነው ብለሽ እንደምትይ ለቤተሰቦችሽ እናያለን።
በእናትህ ውጣልኝ። እኔ አጨቅጭቀኝ፣ አይመለከተኝም። በቃ አይገባም።
እንደዚህ አይነት ነገር እንድታወሪኝ አልፈልግም።
አንተም ራሱ እንዳታወራኝ አልፈልግም። በቃ ከዚህ በኋላ ሰምቻለሁ ይሄን ሁሉ።
ይኸውልሽ ያልሆነ ነገር ግን ለምን እንዳደረግ ለምን ትገፋፊኛለሽ?
የፈለግከው ነገር ማድረግ ትችላለህ። አይመለከተህም። በቃ ስለኔ
እየሰማሽ ነው?
እየሰማሁ ነው። አዎ ሲጀመር አልሰማሁም አንተ የምታወራውን ነገር
እኮ። ወረቀቱን አሳይኝ ካልሆንሽ ከሆንሽ ደግሞ ለምንስ መደበቁ?
ለአንተ የማሳየት ግዴታ የለብኝም። ራሴ ራሴ ካወቅኩት በቃ በቂ ነው። አንተ አወቅ ካላወቅክ ምን አገባክ? ሂድልኝ፣ ውጣ።
ያኔ ግን ሆድሽ ሲነተር
ሂድ ውጣልኝ።
የማን ነው እንደምትይ እናያለን።
ኧረ በእናትህ
ይኸውልሽ አሁን የሚሰማኝ ነገር ቢኖር አንቺ የሆነ ቀመር እያሰብሽ ነው። ያ ቀመር ደግሞ እንደገባኝ ከሆነ ከዮናስ ጋር እንደዚህ ተቅለስልሰሽ የቀረብሽው
አይመለከትም። ስለ ዮናስ አይመለከትም።
ስሚኝ፣
ስለ ዮናስ አይመለከትም። ባፍህ ራሱ እንዲጠራው አልፈልግም።
ልንገርሽ። ከአንተ ላይ ያረገዝኩት ብለሽ ብትይው እሱ እናያለን። ያኔ የኔና ያንቺ ህይወት እንዲህ በቀላሉ የሚቋረጥ አይደለም። ከሁለት አንዳችን ነፍሳችን ነው የሚጠፋው። እሱን እናያለን። እሺ
አትንከኝ፣ ሂድ ውጣ።
እና ሰማሽ
አንተ በእናትህ አጨቅጭቀኝ።
እኮ ጨቀጭቅሻለሁ
ሂድ ውጣልኝ። አያገባህም። በቃ እኔ እንዴት ነው የሚያስበኝ? በእናትህ
እኮ የአንቺ አስተሳሰብ ስለገባኝ ነው።
አታወራኝ። በቃ ሂድ ውጣ።
እወጣልሻለሁ፣ ግን እሱን እናያለን።
ውጣ። አያገባህም። ስለ እኔ አይመለከትም።
ድሮስ